አየር መንገዱ በ7.4 ቢሊዮን ዶላር ወጪ አዳዲስ አውሮፕላኖችን ሊገዛ ነው። የኢትዮጵያ አየር መንገድ ከ15 እስከ 20 አዳዲስ የቦይንግ አውሮፕላኖችን ለመግዛት ማቀዱን አስታውቋል። አየር መንገዱ በተጨማሪም ሰፋፊዎቹና ኤርባስ ኤ 351 ሺህ የተሰኙትን አውሮፕላኖችን ለመግዛት ማቀዱንም ነው የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የተናገሩት። ለአውሮፕላኖቹ ግዢም እስከ 7.4 ቢሊዮን የአሜሪካ ዶላር ወጪ እንደሚደረግም አስታውቀዋል። እነዚህ አዳዲስ አውሮፕላኖች አየር መንገዱ በከፍተኛ የባህር ጠለል ከፍታዎች ላይ ለሚያደርጋቸው በረራዎች ተመራጭ መሆናቸውንም ነው የገለጹት። ከአውሮፓውያኑ 2020 በኋላ አገር ውስጥ እንደሚገቡ የሚጠበቁት አውሮፕላኖቹ ቀደም ሲል አየር መንገዱ ይጠቀምባቸው የነበሩትን ባለ ሁለት ሞተር የ777 ቦይንግ አውሮፕላኖችን የሚተኩ ናቸው ተብሏል። ቦይንግ 777 የተሰኙትና አነስተኛ የመጫን መጠን ያላቸው አውሮፕላኖችም በተመሳሳይ ለአዲስ አበባ ደንበኞች ከቦይንግ ኩባንያ ለማምጣት መታቀዱንም አቶ ተወልደ ተናግረዋል። አየር መንገዱ በአውሮፓውያኑ 2025 ላይ 150 አውሮፕላኖች እንዲኖሩትና ዓመታዊ ገቢውንም 10 ቢሊዮን የአሜሪካ ዶላር ለማድረስ አቅዶ እየተንቀሳቀሰ ይገኛል። የዘገባው ምንጭ ዎል ስትሪት ጆርናል እና ሮይተርስ ናቸው።